የኪንጎ ፍቅረኛ እንዲህ በቀላሉ ፍቅርን አልተፋታችም። እስከሚበቃ ድረስ ደብድባ በመጨረሻ ዴቭ ሲመጣ ነው ከቤታቸው እንኳ የወጣችው። ኪንጎ በመንገድ ላይ አዴይን ባያ ቁጥር እንስፍስፍ ብሎ ነው የሚጠብቃት። እንዴት ነሽ፣ ደህና ነሽ፣ ሰላም ነሽ ካለ በኋላ የሚያወራበት ሲጠፋ ከጨረስክ ልሂድ ስትለው ተድበርብሮ በቃ ዝም ብሎ በቃ እሺ ደግ ትንሽ ብቆይ አይሻልም ማለቱን መቼም አያቆምም። ለሙዬ አርሂቡ ብላ ቤታቸው ቤቷ ተቀብላ አስተናግዳቸዋለች። አሹንና ሮማንን ማናት አደይን በሆነ ባልሆነው ጓ የምትለው ፍቅረኛ በቃ መውጫ መግቢያ የኪንጎ ፍቅረኛ መውጫ መግቢያ ሳጥተዋለች። አሹና ዳይመንድ በሮማን እየተጣሉ ነው። ሰላም አለይኩም ወራህመቱላሂ ወበረካቱ። ውድ ቻናሌ ቤተሰቦች ሙስሊም ክርስቲያን ወገኖቼ በዓለም ዳርቻ ያላችሁ ሰላም ሰላም ብያለሁ። ለቤት አዲስ የሆናችሁ subscribe በማድረግ የደወሏን ምልክት በመጫን ቤተሰብ ሁኑ። ነባሮች እንደተለመደው like፣ share ማድረጋችሁን እንዳትረሱ። ለምትሰጡኝ አስተያየት ከልብ አመሰግናለሁኝ። የአደይን ድራማ ይዤላችሁ መጥቻለሁ። አብራችሁ ይቆዩ። ቪዲዮውን በ like ጀምሩት። የአደይ ድራማ ሲጀምር የአደይን እህት በቃ አለልኝ ተብዬው ካልደፈርኳ ብሎ ሲታገል ጫኜ ከይመጣ ሳይባል ቅንጭላቱን በዱላ እንዴ ሲለው ከላዋ ላይ ወድቋል። እሷም በይ ተነሽ ተነሺ ቶሎ ወደ ቤትሽ ሂጂ ብሎ እንደዛ ረመኔና ጨካኝ የነበረው በሮማን ላይ እንደዛ ጭካኔውን ሲያሳይ የነበረው ጫኜ በተለይ አለልኝ ከከዳው በኋላ ስብርብር ብሎ ክትክዝ ብሎ ከቦታው ተንቀሳቅሶ ለአደይ እህት ደርሶላታል። በዱላው መጥቶ ወደ እናቷ ዘንድ እንዲታመልጥ ረድቷታል። እናቷ ድረስ እያለቀሰች ከደረሰች በኋላ እናቷን በወጣይ በገባይ ቁጥር አንጀቷቸውን ያዝ አድርገው ልጄ ምን ሆና ነው ዛሬ ውሃ ልቅዳ ብላ ሂዳ በዛው የቀረችው ብለው በወዲያ በወዲህ እያሉ ምን እንደሚያረጉ ግራ ገብቷቸው ድንገት እያለቀሰች መጣች። ምን ሆነሽ ነው ምን ሆንሽብኝ እያሉ የስራቸው ገብታ በቃ እንስቅስቅ ብላ አለቀሰች። የተፈጠረውንም ነገር መናገር አቅቷት በይ ተነሽ ልጄ ብለው አቅፈው እንደማንም ቤተው ይዘው ገብተዋል። ሮማ ጋር የተፈጠረውን ነገር ደውላ ሮማን አዴ እህት ጋር ምን እንደተፈጠረ ጠይቃታለች። ያው ይሄ አለልኝ ተብዬው እንደዚህ በዛ አንቺ ማርገዝሽን ጫኜ ሰምቶ ነበር እና ደግሞ አለልኝ አንቺን እንደዛ ሲደበድብሽ ማስወረዱን ከሰማ በኋላ አንቺ ነሽ የተናገርሽው ብሎ እኔ ሊደፍረኝ ነበር እና ለማንኛውም ለእህቴ ለአዴ እንዳትነግሪያት እንዳትጨነቅብኝ ብላ እያወራቻ ነበር ስልክ። ድንገት አደይ ከመጣች ሳትባል መጣች። ሮማኔ እንዴት ነሽ? ይሄ ቤት ራሱ ይጨንቃል እኮ ወደ ውጭ ይዤሽ እወጣለሁ። ቤተሰብ ሰላም አይደለም እንዴ? ምን ነው ግራ ገባሽ? ስትላት ምን እባክሽ አሁን እኮ እህትሽ ጋር ደውዬ ምናምን ያለውን ነገር ስታስረዳኝ እኔ በቃ እድሌ ነው መመለስ አለብኝ ወደዛ ሰፈር አደይ በቃ መመለስ አለብኝ። በተለይ ደግሞ ለእህትሽ ህይወት ሲባል መመለስ አለብኝ እያለች ስትመለስ እንደ አንቺ ምንድን ነው በቀላሉ እንደዚህ ተስፋ የቆረሽው? ቆይ ወደኋላ ላትመለሽ ቃል ተገባብተን አልነበር እንዴ? ለምንድን ነው እንደዚህ የምትይው? ብለሽ ስትላት አፋጣ ስትይዛት መዋሸት አልፈለገችም እና በእህቷ ላይ አለልኝ ምን እንደፈጸመ ነገረቻት። እና ምን አረጋት? ምንም አላረጋትም አይደል አለች። ኧረ አትጨነቂ፣ ምንም አላረጋትም። ጫኘ ተብዬው ደርሶ ደብድቦ አስጥሏታል። እኔ ከዚህ በኋላ ምን ሊያረጋት ይችላል? አሁንስ እሺ ጫኘ አስጣላት። ከዚህ በኋላ ውሃ ልቅዳ ብላ ወይም ደግሞ ጫካ ውስጥ ቅጠል ለቀማ ብትሄድ ድጋሚ የምታመጥ ይመስልሻል? እኔ ካልሄድኩኝ ይሄ ነገር መቆሚያ የለውም። ስለዚህ እኔ መሄድ አለብኝ ብትላትም አይሆንም፣ እንደውም ይሄ ቤት ጭንቀት ነው የሚለቅብሽ፣ ነይ እስቲ ከተማውንም አገሩንም ላሳይሽ ብላ ለባብሳ ይዛት ወጥታለች። የፍቅር እናት መጥተዋል። ቀጭቋ እያሉ አዴ ያለች መስሏቸው እንዴት ዋላችሁ እያሉ እንዲያውም አዲስ ልጅ አስከትለው የእህታቸውን ልጅ አምጥተዋል። ጭራሽ ከኢዲያ የባሰ ቅብጥብጥ ከፍቅርም ጋር ከሊዲያም ጋር ማትስማማ የባሰባት እሳት መታለች። ከነ ፍቅርም ጋር ክላሳቸዋል በቃ ሲል እነ ፍቅር ጋር ታድሪያለሽ ወይም ደግሞ ሊዲያ ጋር ታድሪያለሽ ስትባል የውሸቷን የሚሆን የእውነቷን እኔ allergic አለብኝ ከማንም ጋር ላድር ማምዬ ብቻ የብቻ ክላሴ ስጪ ብላታለች። ፍቅር የአደይን ማባረር ደብቃ በቃ እሷ ጠግባ ነው ወጣ ወጣ እያለ መንደር ለመንደር ነው የምትዞረው። ስራ ምንም አሰራም እናቴ በራሷ ጊዜ ነው የወጣችው ብላ እናቷን ለመሸወድ ሞክራ ነበር። ከዚህ በፊት አደይ ጋ ታርቅ ያለው ጸባይን አስተካክያለሁ፣ ደህና ነኝ፣ አንቺ አትጨነቂ እናታስቢ ብላ ነበር ታርቃ ከአደይ ጋ ቡና አፍልተው ጠጥተው የተለያዩት።
እናቷ እውነት እውነት መስሏቸው ነበር፣ አምነዋት ነበረ። እውነትም አደይን የወደደቻትና በቃ ያንን ጥላቻዋን እርግፍ አርጋ ትታ ደህነኛ እንደ ሰራተኛ ቆጥራ ቤታቸውን ቀጥ አርጋ የምትይዝ መስላቸው ነበር። ግን አልሆነም። የውሸቷን ነበር ማለት ነው እንደዛ ቃል የገባችልኝ እሷ ናት ማለት ነው ያባረረቻት አሉ። ምግብ ስሪ ስትባል ለምንድን ነው የምሰራው እኔ? እና አንቺ ነሽ አደይን ያባረርሻት አለቻት ሊዲያ ማለት ነው። እና ታዲያ እኔስ ባባረራት እና አንቺ ነሻ ችግሩ፣ ስለዚህ አንቺ ነሽ መስራት ያለብሽ፣ አለበለዚያ ለማሚ እነግራታለሁ ብላ አዲስ የመጣችው ከሊዲያ የባሰች ነገር አቃጣሪ ናትና ምንም ሳትደብቅ የተፈጠረውን ነገር ፍቅር ባዴ ላይ ያደረሰችባትን ነገር ምንም ሳታስቀር ንግር አረገቻት። መቼ ነው የሚሻለሽ? ምንድን ነው የሚሻለሽ? አንቺ ልጅ ምን ባረግሽ ነው የሚሻለሽ? ብለው እሳቸውም ተናደው የምትስማሙ ከሆነ ተስማሙ፣ የማትስማሙ ከሆነ ነግሬያችኋለሁ እናንተ አዴና ማናት ፍቅርና ሊዲያ ባንዲ ትተኛላችሁ። አዲስ የመጣችው ልጅ ደግሞ ይኸው ለብቻዋ class ከፍቅር class ትተኛለች ብለው ከመቀመጫቸው ተነስተው እንዲስማሙ ነግሯቸው ሄደዋል። በቃ ለሙዬ ደስ የምትል ናት፣ ፍቅረኛዋም ደስ ይላል። ኢላ በመንገድ ላይ ስታያቸው አዴን እና ሮማንን አሹን ስታያቸው ኑ ቤት ግቡ ብላ አብልታ ጠጥታ አብሽሩ አይዞችሁ ተትረጋጉ ስራ እስከምትፈልጉ ድረስ እኔ ከጎናችሁ ነኝ ብላ ያለውን ቤት ያፈራውን አካፍላቸው። ግን ደግሞ አደይ በዚህ ሁኔታዋ ሰላም አልሆነችም፣ አልተረጋጋችም። እኔ ለሙዬ ወይ ስራ ማግኘት አለብኝ ወይ የሆነ ነገር ማድረግ አለብኝ፣ የሆነ ዘዴ መፈለግ አለብኝ። እዚህ አንቺ ላይ ሸክም መሆን አልፈልግም። አንቺስ እሺ ያው ትረጅኛለሽ። ምናልባት ደግሞ ኤላ እንደዚህ ተጠግቼ ወይም ደግሞ ሸክም ሁኜ ሲያይ ሌላ ነገር ይሰማው ይሆናል እያለች ጥገኝነቷን እንደ ሸክም ፈርታ ጓደኛዋ ላይ ሌላ ነገር እንዳይፈጠርባት በተለይ በትዳሯ ላይ አዲስ ቀለበት ስላሰረች ደግሞ ችግር እንዳልፈጥርባት ብላ ተጨንቃ ስራ መፈለግ አለብኝ ብላ ስታነሳ ኤላ እንደዚህ ስራ መፈለግሽ መስራትሽ ላይ ቀር ከልጅነትሽ ትምህርትሽን አቋርጠሻል፣ ለምን ትምህርትሽን ስራሽን እየሰራሽ አትማሪም ብሎ ስለ ትምህርት አነሳ። በቃ ለምለም ብትሆን ትማሪያለሽ ብሎ በትምህርት ጉዳይ ላይ ረስተውት ወጣትነትና ልጅነታቸውን በሰው ቤት እየገፈገፉ የነበሩትን ለምለምና አዴን ስለ ትምህርት ወደ ኋላ ወደ ልጅነታቸው ዘወር አድርጎ እንዲያስታውሱ አደረጋቸው። እና ኧረ ምን እያልክ ነው ኤላ? እኔ አሁን የሚያስፈልገኝ ስራ ብቻ ነው፣ ስራና ስራ ብቻ። ከስራ ጋር ሆኖ ደግሞ ትምህርት አይሆንም። ባይሆን ለሙዬ ትማር ያው አንተ ብቻ ስለሆንክ ያላት ሌላ ነገር እንትን ስራ እስከምትሰራ የፍርድ ቤቱ ቀጠሮ ደርሶ ሌላ ነገር እንትን እስከምትል ድረስ በቃ ትምህርቷን መቀጠል ትችላለች እሷ፣ እኔን እንኳ ነገር ትወው እያለች ልትደባብቅ ብትሞክርም ኤላ አይሆንም አዴ ትምህርትሽን መማር አለብሽ። አሁን አዲስ ስራ ከተገኘልሽ ተፈራርመሽ ነግረሻቸው የማታ ትምህርት አለ፣ በሱ ትምህርት በፈረቃ የማታ እማራለሁ ብለሽ ተስማምተሽ መግባት ትችያለሽ። እነ ፍቅር ቤት አዎ ስራ ብቻ ነው ታተስማሚ ገብተሻል። አሁን አዲስ ስራ ስለምገቢ ግን በዛው ጉዳይ ተስማምተሽ ልገቢ ትችያለሽ። እና ትምህርታችሁን ከጨረሳችሁ በኋላ የራሳችሁ ስራ ይኖራችኋል፣ የራሳችሁ life ይኖራችኋል። እንዲሁ ዝም ብላችሁ እያለ አማክሯችኋል። የትምህርት ጉዳይ ሲነሳባት ብትማር ደስ ይላት ነበር። ግን ደግሞ ኃላፊነት ያለባት እህቴን፣ እናቴን፣ የስራዋ ጉዳይ ሁሉን ነገር ስለማይሆን ስለ ትምህርቱ ይቅርብኝና ስራ ባገኘሁ እያለች እየተጨነቀች ነበር አደይ። አሹና ዳይመንድ በሮማን ምክንያት እየተጨቃጨቁ ነው። በሆነ ባልሆነው ሮማንም የሮማን ስም ባነሱ ቁጥር እስበሳቸው ጓደኝነታቸውንና ስንት መከራና ስቃይ ያሳለፉትን ነገር ረስተው በሮማን ምክንያት እየተጣሉ ነው። ሮማን ከአሹ ጋር መንገድ walk ላርግ ብላ እየሄደች ነበር። አሹ ደግሞ ለዳይመንድ ስራ ፈልግልኝ ቢለውም ሌብነት ነው የምሰራው፣ ይህ ስራ ላንተ አይሆንህም፣ ተዛ ሀገር ጥፋ ቢለውም አይሆንም፣ የሆነነ ስራ መፈለግ አለብኝ። እሺ መስራት ከፈለክ ሌብነት ነው የማውቀው ትሰራለህ ሲለው እንዴ ጤነኛ ነህ አንተ? ረሃብ ብሞት እንኳ በጭራሽ እንደዚህ ሌብነት አልገባም፣ በጭራሽ አላረገውም ብሎ አሻፈረኝ ብሎ አሹ ወደ ቤቱ ተመልሷል። አሹ ከሚደብረው ብሎ ሮማንን walk እያደረገ በመንገድ ላይ ድንገት ልብስ ሰርቆ ይሁን ገዝቶ ይሁን ያው እንግዲህ ሌብነት ስለሆነ ገንዘብ ሰርቆ ገዝቶላት ይሁን ሳይታወቅ በቃ ዳይመንድ መንገድ ላይ ሲያገኛት እቅፍ አድርጎ ይህን ዕቃ ይዤልሽ መጥቼ ነው፣ ቤት እኮ ብሄድ የለም ማንም ሰው ባዶ ነው ቤቱ፣ እዚህ ናቸው እንዴ እያለ እየተዳናበረ ሮማን ሰፍ ብላ ምን ይዘህልኝ መተህ ነው እያለ ኪሱን ስትከፍተው ቆንጅዬ ፍስታን ነው። እና ወደድሽው? አዎ በጣም ነው የሚያምረው፣ ወደድኩት፣ አመሰግናለሁ ብላ ለካ ሰርቆ እንደሚያመጣው ጠንቅቆ ስለሚያውቅ አሹ አሹ ወደድከው አያምርም ይሄ ቀሚስ እያለ ስታሳየው፣ ቆይ አንቺ በዚህ ልብስ ነው ደስተኛ ይሆንሽው? ከየት እንደሚያመጣው ብታቂ ብሎ አሹ ሲነግራት ዳይመንድ ደሞ ፈላ መሰል ዘሎ ጉሮሮውን አነቀው። ሁለታቸውንም በግድ አገላገለቻቸው። እንግዲህ አዴና ኤላ ስለዛች ስለ ኪንጎ ፍቅረኛ እያነሱ ነበር። ቆይ ይች ልጅ ጤነኛ ናት? እብድ ግን በየመሀሉ ዝም ብላ እንደ በሽተኛ ጸብጸብ የሚሸታት አለ ኤላ። ከዚህ በፊትም ተጣልተው ስለነበርና ለለምለምም ስለነገራት በቃ ታያት ብሎ እንዲትተዋት ነግሯት ነበር። አሁን ግን ምን አደረገች ደግሞ ሁለተኛ አጊታቸዋን ነበር አለች ለምለም። አዎ እሷ የምትፈልገው ኪንጎን ሳይሆን አይቀርም ከኪንጎ ራቁ እያለች ነበር አለች። ቀጠል አድርጋ አደይ ይቺ ልጅ ምነው ጤነኛ አይደለችም ሀግ የሚላት ሰው አጣች እንደ እያለች ለምለም ንዴቷን በውስጧ ይዛ መጣሁኝ ኤላዬ ሱቅ ደርሼ መጣሁኝ ብላ ልትሄድ ስትል አደይ ልከተልሽ አለቻት። በቃ እሺ ደግ ትችያለሽ ብለው ተያይዘው እሳቱን እሳት ጎርሳ ሄደች ለምለም። እንዳጋጣሚ ሆኖ ኪንጎ ለምለም ያለችበት አካባቢና ሰፈር ወዲያ ወዲህ እያለ አዴን እየጠበቃት ነበረ። ለካያች ፍቅረኛ ተብዬው ማን ነበር ስሟ? ስሟን ጻፉልኝ። እሳት ለብሳለች። ኪንጎ ማን ነበር ስምሽ ስትጠራ ለምለም ዘወር አሉ። ኪንጎ እንዲጣሉና እንዲገናኙ አልፈለገም ነበረ፣ ግን እንዳጋጣሚ ሆኖ ተገናኙ። እንግዲህ ለምለምም አፈጠጠች። ምን ማፍጠጡ ብቻ በጥፊ ሂዲያ ይዛ ልጋታለች ደህና አድርጋ። እና ውድ ቤተሰቦችዬ እንደተፋጠጡ ማንም ያሸንፍ ይመስላችኋል? ለምለምም እንደምታዋት ማንም አይበግራትም፣ ማንንም እሺ አትልም። በተለይ በዛይ በቤዛ ታስታውሳላችሁ አይደል? ኤላንና ባርኮትን ዴቭን አድርጋ እናቴ አራጣ ተበድረናል ምናምን እያለች የውሸቷን ገንዘብ እየበለቻቸው ስለነበር እነሱ ተሸውደው ለምለም አቃባት እንዳዋረደቻት እና ለዚችም ስለማትመለስ እንዲህ በቀላሉ ዝም አትላትም። ምንም ዱርዬ ብትሆንም እንኳ። እና ውድ ቤተሰቦችዬ የአደይ ድራማ ይህን ይመስላል። አዲስ የተቀላቀለችው ሴት ልጅ ደግሞ እነ ፍቅር ቤት ውይ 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 አንገሸገሸችኝ። እናንተስ ምን ትላላችሁ? እውነትህ የሊዲያ ሲገርመኝ ጭራሽ ደሞዝች የባሰች እርግጠኛ ነኝ ዴቭን ሳትጣበቅበት አቀርም። ዴቭ እያለች እኮ ምንም ሰላም ሳትል ተንደርድራ ወደ ዴቭ class ነው የሄደችው። እንዲሁ ይሄ ዴቭ ለስንቱ ይሆን? ወይ ለፍቅር አልሆነ ወይ ለአደይ አልሆነ ወይ ለዚህ ለአዲስ ለመጣችው እንግዲህ እስቲ አብረን የምናየው ይሆናል። እና ውድ ቤተሰቦችዬ subscribe፣ like፣ share ማድረጋችሁ እንዳትረሱ። ስለነበረ ቆይታ አመሰግናለሁ። በሌላ part እስከምንገናኝ መልካሙን ሁሉ እመኝላችኋለሁ። والسلام عليكم ورحمة الله وبركاته። Bye bye፣ ቻው።